ችግኝን ማፍላት፣ በዘመናዊ መንገድ ማዳቀልና ለገበያ በማቅረብ የገቢ ምንጭ የማድረግ ልምዶች በተናጠልና በማህበር በመደራጀት እየተተገበረና እየተለመደ ያለ የቢዝነስ መንገድ ሆኗል። ለዚህም ከምስራቅ ጉራጌ ዞን መቀመጫ ቡታጅራ ከተማ ወጣ ብለው በዘርፉ የተሰማሩት የነ ያሬድ ከበደ ማህበር ማሳያችን ነው።
ጥምረት ችግኝ ማባዣ በማህበራችን ስም ሶስት ሆነን የጀመርነው እና ስንጀምር ካፒታላችን ደግሞ 10,000 ብር ነበር። አሁን 4 አመታችን ነው ከጀመረን። አሪፍ ነው። ከመጀመሪያውን በጣም እየጨመረ ነው። ሁሉም እያየውም ስለመጣ ሁሉም ገበሬዎቹ በጣም እየገዙ ነው። አሪፍ ነው።
በእንደዚህ ያለው ችግኝን በማህበር ተደራጅቶ ማልማትና መሸጥ ስራ ላይ የተሰማሩት ወጣቶች በትልቅ መነሳሳትና ፍላጎት ተመስርተው ከመሆኑም በላይ ደግሞም የተማሩና በዘርፉ የተመረቁ እንደሆኑ የዞኑ ግብርና መምሪያ መረጃ ያሳያል።
ወጣቶቹ graduate ያደረጉ ናቸው። ከዩኒቨርሲቲ ወጥተው ራሳቸውን እንትን ብለው ስራ እድል ፈጥረው በተለይ በአቮካዶ ምርት ላይ በአብዛኛዎቹ graduate ናቸው። አሁን እነዚህ ሶስት ናቸው። ሶስቱም graduate አድርገው ነው ወደዚህ የመጡት። ስለዚህ በአብዛኛው ልጆቻችን ወጣቶቻችን graduate ያደረጉ ናቸው። በእውቀት የተመሰረተ ስልጠናም ተሰጥቷቸው ከፍተኛ ስራ እየሰሩ ያሉበት ሁኔታ ስላለ።
የአረንጓዴ አሻራ መርሃ ግብር ተግባራዊ መሆን ከጀመረበት ጊዜ አንስቶ የዘርፉ ወሳኝነት ላይ ያለውን ግንዛቤ ከማሳደጉ ጎን ለጎን ሁሉም በጓሮ ባለው መሬት ኢኮኖሚያዊ ፋይዳ ያላቸውን ችግኞች የማልማት ልምዱን በማሳደግ ከማህበር እስከ ግለሰቦች ተጠቃሚ እየሆኑበት ለመምጣቱ በዞኑ ግብርና መምሪያ የተፈጥሮ ሀብት ዘርፍ ኃላፊው ሳይቀሩ በግሌ ማሳያ ነኝ ይላሉ።
ሰባት አቮካዶ አለኝ። አሁን በየአመቱ በዓላት የማከብረው በእነሱ ነው። ሳይሆን ብቻ በመሸጥ ማለት ነው። ከ20 ሺህ እስከ 30 ሺህ እሸጣለሁ። ይሄ ደግሞ ወረዳው የሚያውቃል። እኔ ወረዳው በነበርኩበት ሰዓት ስሜም ይታወቃል፣ በወረዳ ደረጃ እታወቃለሁ። ያለኝ ችግኝ ይታወቃል። እና ከፍተኛ በቃ በየአመቱ ሚያዝያ አካባቢ ያው ፋሲካ ሲደርስ ነው እንትን የሚለው፣ በዛ ሰዓት ሙሉ እንትን የምጠቀመው ያችን ሽጬ ነው። ፍሬው ግን ለጎረቤቶችና ለቤተሰቦች ነው ማሰራጨው።
በማህበር ተደራጅተው ችግኞችን በማፍላት ስራ ላይ የተሰማሩት እነ ያሬድም የሚሉት ስራው ለስራም የገቢ ምንጭ ከመሆንም ተሻግሮ ለብዙዎች የስራ ዕድል የሚፈጥር መሆኑን ያነሳሉ።
15 16 ሰራተኛ አለ። ጊዜያዊ ደግሞ እስከ 40ም አለ። አሁን ክረምት ላይ ምናምን bag ሲጠቀጠቅ እስከ 40ም አለ።
ከገባው የ2 አመት ይዛለሁ ስራ ከጀመርኩ ማለት እና እዚህ ስራ ቀን ቀን ስራ ሰራለሁ፣ የማታ ደግሞ እማራለሁ።
በእንደዚህ መንገድ ተደራጅተው በዘርፉ ለተሰማሩት ወጣቶች በዘርፉ ውጤታማ ለመሆን ፍላጎቱን ይዘው ሲመጡ ዞኑም ስልጠናዎችን በመስጠት ብቁ እያደረገ ሲጓዝ እንደቆየ ተነስቷል።
Business plan አዘጋጅቶ በማህበር ሲደራጁ መጀመሪያ በምን እንደተደራጁ ነው business plan ኣቸው የምናየው። ከዛ በኋላ በአቮካዶ ከሆነ ስልጠና ነው የምንሰጣቸው። በወረዳ ደረጃ ይሰጣል። ወረዳ እንትኖች አካባቢ ከሆነ፣ ከተማ አካባቢ ደግሞ የከተማ ሆርቲካልቸሮች አሉ። በዛ ደረጃ ዞኑ ደግሞ የሚደግፋቸው ነገር ካለ ደግሞ ዞኑ ድጋፍ ያደርግላቸዋል። ስልጠና ይሰጣል። በዛ መሰረት እነሱ graduate አድርገው ወደ ስራ ይገባሉ።
የትላንት የስራ ጅማሯቸውን 10,000 ችግኞችን ብቻ በማፍላት ነበር የሚሉት ወጣት ያሬድ፣ ዛሬ ላይ ግን ችግኝን የማፍላት አቅማቸው እስከ 70,000 መድረሱን በማንሳት ያለን የቦታ ውስንነት ቢፈታ ደግሞ ከዚያም የተሻገረ አቅም አለን ላለው ሀሳብ ዞኑ ይህንን ችግር ለመፍታት ቁርጠኛ ነኝ ብሏል።
ከ70,000 ይዛል ይሆን 70,000 ይዛል። ግን አሁን ደግሞ ከተማውም እየመጣ ስለሆነ ትንሽ እየተቀነሰ ነው መሬቱ ያለው። በዚህ ተጨማሪ ደግሞ ብናገኝ ከዚህ ተጨማሪ ደግሞ ማምረት እንችል ነበር። ስራ እድል መፍጠር፣ ሌሎች ሰራተኞች አምጥተን ማሰራት፣ ሰፋ ያለ ቦታ ይዘን ከዚህ ተጨማሪ ነገር መስራት ነው የምፈልገው።
አሁን ከፍተኛ እንትን ያለው ይሄ ነው። ወደ 1 ሄክታር መሬት ያለው ይሄ ነው። ሌሎቹ ግን ትናንሽ መሬት ነው ያለው። 300 ካሬ፣ 500 ካሬ ነው የተሰጣቸው። ምክንያቱም 3 3 4 4 ሆነው ነው እንትን ያሉ፣ ካፒታላቸው አነስተኛ ስለሆነ አሁን ቦታ ለመስጠት በዝግጅት ላይ ነው። ከተማውም እንደዚሁ assignment ተሰጥቶ ቦታ ለመስጠት በስፋት ሊያመርቱ ማለት ነው። ቦታ ለመስጠት በዝግጅት ላይ ነው እና በስፋት እየተመረተ ስለሆነ ጥሩ ጠቀሜታ እያገኙ ያለበት ሁኔታ አለ።
የእነዚህ ወጣቶች ስራ ጅማሮ ለብዙዎቹ የዛሬን ስራ የፈጠረ ከመሆኑም በላይ ደግሞ ለእንደነሺ ወንድሙ ላሉት የነገ መዳረሻንም የተሻለ እንዲሆን ህልም የሰነቀ ሆኗል።
አዳቅላለሁ እና ደግሞ እንዴት እንደምንሰራ፣ bag ኦቹ እንዴት እንደሚሞሉ፣ ምን አይነት እንክብካቤ እንዳላቸውም ለምጃለሁ። አሁን ለምሳሌ ገጠር ከ father ጋር ሆኜ ስሪ ብባል የተወሰነ መሬት መስራት እንችላለን። እኔ ከ father ተጠቅሜ ማለት እሱ እያገዘኝ እኔ ሁሉንም ነገር እያስተካከልኩኝ፣ ለምን ከመጀመሪያ ጀምሮ የምንጠቀመው ነገር እያየው ስለሆነ እዚህ ከዛ ሁሉንም ነገር መጠቀም እንችላለን።
ከ4 ዓመት በፊት የዚህ ስራ ጅማሯቸውን በ10 ሺህ ብር ካፒታል ያደረጉት እነ ወጣት ያሬድ ዛሬ ላይ ያላቸውን ገንዘብ አቅም ወደ 3 ሚሊዮን ማሳደግ መቻላቸውንም ነግረውናል።